ሶደሬት።
ትገኛለህ። አድማጮቻችን
በጣም እድለኛ ከሆንኩኝ ይኸው አድማጮቻችን ስልኩን እየሞከርኩ ነው። ወደ ስዊዘርላንድ በቀጥታ ስልክ እየደወልኩ ነው ያለሁት። እድለኛ ከሆነን እቺ ባለታሪካችን ልታነሳው ትችላለች። ካነሳችው ልንነጋገር እንችላለን። ምክንያቱም በጣም በተደጋጋሚ ሞክሬያለሁ። እንስማ፣ እንጠብቅ፣
እሱን እንጠብቅ። እሱ እየሄደ አድማጮቻችን የስልክ ድምጽ ብቻ እንዳይሆንባቸው ልክ
ተነሳ። ሄሎ
ሄሎ ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
እሺ፣ እንዳልክ እባላለሁ፣ ጋዜጠኛ ነኝ። ከአዲስ አበባ ነው የምደውልልሽ።
እሺ።
እዚህ ስቱዲዮ ውስጥ እንግዲህ ጋዜጠኛ ነኝ፣ እናት ልጄን አላገኘውም የሚል አንድ ጥያቄ እዚህ ስቱዲዮ ውስጥ ቀርበዋል። ስምሽን መጥቀስ አልፈልግም። በጣም በተደጋጋሚ ነው የሞከርኩትኝ። አየር ላይ ነው ያለሽው እና እንግዲህ በቀጥታ አየር ላይ ነው ያለሽው። አንድ ጥያቄ እንድናቀርብልሽ ፈልገን ነው የደወልኩት።
ምን በተመለከተ ነው?
እናትሽ ልጄን ለ15 ዓመታት አላገኘሁኝም እና የልጄን እባክሽን ልጄን ማግኘት ፈልጋለሁ፣ የልጄን ድምፅ መስማት ፈልጋለሁ የሚሉ እናት ወደኛ ጣቢያ መጥተዋል።
ማንን ብለህ ነው የደወልከው?
አየር ላይ ስምሽን
ከዚህ መሸጋገሪያ ሙዚቃ በኋላ አድማጮቻችን እንመለሳለን።
እሺ፣ ተመልሰን መጣን። አድማጮቻችን በመከታተል ላይ የምትገኙት የሰላም ገበታ የሬዲዮ ፕሮግራማችንን ነው። እስከ 10 ሰዓት ድረስ አብራችሁን ቆዩ። ቀደም ሲል ለመግለጽ እንደተሞከረው ከዚህ ከዋናው ማሰራጫችን ከአዲስ አበባ ቅርንጫፍ እንግዲህ በቀላሉ ወደ ስዊዘርላንድ እንጓዛለን። ስዊዘርላንድ ድረስ ይዞን የሚሄድ አንድ ታሪክ እዚህ ስቱዲዮ አለ። የዚህ ታሪክ እንግዲህ መነሻው ከዓመታት በፊት እኛ ቢሮ መጥተው በዚህ ጉዳይ ላይ ታሪኩን የነገሩን ባለታሪክ ናቸው እዚህ ስቱዲዮ ውስጥ ያሉትና እንግዲህ እሳቸውን ታሪክ እዚህ ስቱዲዮ ውስጥ ከመግባታችን በፊት ለመፍታት በብዙ አቅጣጫ እየሞከርን ነበርና ዛሬ እንግዲህ መልእክት ለማድረስ እዚህ ስቱዲዮ ተገኝተናል። ሙሉ ታሪኩ ምንድን ነው የሚለውን ከባለ ታሪካችን የምንሰማው የሚሆን ይሆናል። የወላጅ ያለህ የእናት ያለህ እያሉ ነው ያሉት። እንግዲህ እኚህ እናት የኢትዮጵያ ሕዝብ ይፍረደን ሲሉ እኚህ እናት መጥተዋል። የመጡት ለልጃቸው ነው ወይስ ለሌላ ሰው ነው የሚለውን ጉዳይ የምንሰማው ነው የሚሆነው። እርስዎ አድማጮቻችን እንግዲህ እስከ ፕሮግራም ፍጻሜ ድረስ አብራችሁን ከቆያችሁ ሙሉ ታሪኩን እየሰማችሁት የምትሄዱ ነው የሚሆነው። እንኳን ደህና መጡ።
እግዚአብሔር ይመስገን።
ሰላም ነዎት?
እንኳን ደህና ጠበቃችሁ።
እንዴት ነዎት?
በጣም ደህና ሰላም ነው፣ እግዚአብሔር
ሁሉ መልካም ነው? በጣም ጥሩ። እዚህ ስቱዲዮ ውስጥ እንግዲህ ከባለ ታሪካችን በተጨማሪ እንዳልክና ዴቭ አብረን አለን። እስቲ በቀጥታ ወደ ታሪካችን እንግባ። እማማ እንግዲህ እማማ እያልኩ ልቀጥል።
ችግር የለም።
እንግዲህ የዛሬዋ ባለ ታሪካችን እናት ናቸው። በእርግጥ የመጡት ከሳቸው ልጅ ጋራ ባለው ግንኙነት ሳይሆን ከእህታቸው ልጅ ጋራ ባለ ታሪክ ነው እዚህ ስቱዲዮ የመጡት። ይሄ ነገር እንዴት ሊሆን ይችላል የሚለው የእኛም አንዱ ጥያቄ ነው። ምክንያቱም ለአመታት ያክል ይሄ ቤተሰብ ያልተገናኘ ቤተሰብ ነው ዛሬ ስቱዲዮ የጋበዝንላችሁ። እንዴት ሊሆን ይችላል፣ እንዴት ሊሆን ቻለ የሚለው የብዙዎቻችን ጥያቄ ነበር። ለማንኛውም ሙሉ ታሪኩን ስትሰሙት ደግሞ ይህንን ታሪክ እያዳመጣችሁ እንደምትማሩበት ተስፋ እናደርጋለን። ወደ ስዊዘርላንድ ይህንን መልእክት እንልኳለን። ከዛ በፊት እንግዲህ አውሮፓ ላይ ያሉት ወዳጆቻችን ደግሞ ይህንን መልእክት ከመድረሱ በፊት ቀድመው ከልጅቷ ጋርም ለመነጋገር እየሞከሩ እንዳለ አውቃለሁኝ። ለማንኛውም እስኪ ታሪካችንን እንጀምር። ደህና ኖት?
እግዚአብሔር ይመስገን።
እንዴት ኖት?
እግዚአብሔር ይመስገን።
ጤንነቶ ሰላም ነው?
በጣም ደህና ነኝ።
እንግዲህ ስቱዲዮአችን ተገኝተዋል። በድጋሚ እንኳን በደህና መጡ ለማለት ወዳለሁኝ።
እንኳን ደህና ቆያችሁኝ።
እስቲ ወደ ታሪኩ ከመሄዶ በፊት እርስዎ ይዞት የመጡት የዛሬው ታሪክ የእህቶት ታሪክ ነው።
አዎ።
ታላቆት ናቸው ወይስ የእርስዎ ታላቅ ናቸው ወይስ ታናሽ?
ታላቅ እንደ እናቴ ናት ያሳደገችኝ። ያው ታላቅ ናት።
ታላቅ ናቸው። የእርስዎ ታላቅ እንደው እድሜያቸውን እንገምት ብንል ስንት ይሆናል? የእርስዎ 70 ሆኗቸዋል።
ወደ 70 ይሆናታል። አዎ።
እውነት
ታሳዝናለች። አሁን በጣም እንደው
70 ዓመታቸው ነው። ልጆች ወልደዋል። ስንት ልጆች ወለዱ?
አሉ፣ ወንድሞችም አሉ። የእሷ ልጅ እህት ወንድሞች አሉ አይደለ? አንዱም ስዊድን ነው ያለው ወንድሟ።
እሺ፣ አንዱ ስዊድን ነው።
እና አዎ ስዊድን።
አንዷ ደግሞ አዲስ አበባ፣ አንዷ ደግሞ ስዊዘርላንድ ነች።
አንዱ አዲስ አበባ ነው። ሌላም አለች። ያው አዎ እሷ ስዊዘርላንድ ናት።
ዛሬ እንግዲህ ይዘን የምንጓዘው ታሪክ ወደ ስዊዘርላንድ ነው። እዚህ ስዊዘርላንድ ያለችው ልጅ ለአመታት እናቷን ልታይ ያልቻለችበት ምክንያት አለ። ይሄ ምክንያት ምንድን ነው የሚለውን እየተነጋገርን እያወራን እየጠየቅን ነው የምንሄደው።
እሺ።
ጥሩ። እስቲ እናትና ልጅ ለመጨረሻ ጊዜ የተገናኙት መቼ ነው?
በ95 ዓመተ ምህረት።
95 ዓመተ ዴቭ ስንት 95 ዓመተ ምህረት ማለት የዛሬ 13 12 ዓመት 13 ዓመት አካባቢ ነው።
አዎ፣ 95። አዎ፣ መጣች፣ አገባችና ሄደች።
15 ዓመት ስንት ነው? እሺ።
ከዛም በኋላ አልተገናኙም። እየመጣች ሆቴል አርፋ ትሄዳለች። እንግዲህ አዎ፣ ልጅቷ እንግዲህ በእናት በአባቷ ቤት ያደገች ናት።
ልጅ ማለት ነች።
ቤት ያደገች ልጅ ናት ማለቴ አያት ምናምን እንኳ ያሳደጋት አይደለም።
እሺ።
ቤታቸውም የራሳቸው የግል ቤት ነው። በጣም አቅብጠው ነው ያሳደጓት። በእውነት እንዴት አድርገው እንደሚወዷት እኔ ሳልሆን ጎረቤቱም ማንኛውም የሚሰማ ሰው ይሄንን ለመመስከር ይችላል። እንደ አይን ብሌን ነው የምናያት እውነቱን ለመናገር። እኔ በበኩሌ ራሴ ሞቼ ሁላችንም አልቀን እሷ ትኑር እምል ነው። ፍቅር እንድጠላ ያደረገችኝ ልጅ ናት እና እሷም ሳትሆን እንግዲህ ምናልባት ክፉ መንፈስ ከላዋ ላይ ሰይጣን መቼም
እስቲ እንደው ወደዚህ
እስቲ አሁን
በላው።
ታሪክ እንሄዳለን።
ጉዳዩን ማንም ሰው የማያውቀው ሰው እንዲረዳው አስተዳደጓ እንዴት ነበር ባጭሩ?
እሺ።
አዲስ አበባ ላይ
አስተዳደጓ በቤተሰብ ነው ያደገችው። አዲስ አበባ ነው ያደገችው። አዲስ አበባ አድጋ ተምራ ስራ ይዛ ነበረ። ያ መስሪያ ቤቱ ፈረሰ፣ ለጋር ነበር። ሲፈርስ ተመልሳ ወደ ሞያሌ ሄደች ለስራ ጉዳይ።
እሺ ልጅ
ሙያሌም አልተስማማትም፣ ተመልሳ መጣች።
እሺ፣ አሁን የምናወራላት ባለታሪክ ልጆ ስዊዘርላንድ ያለችው ልጅ ማለት ነች።
አዎ አዎ አዎ፣ ስዊዘርላንድ ያለችው ልጅ ከዛ ተመልሳ መጣች።
እሺ እሺ፣ ከሞያሌ።
አሁን አዎ ተመልሳ መጣ።
እሺ
የአባቷ ዘመድ አለች እዛው ስዊዘርላንድ የምትኖር ጄኔቭ ባለስልጣን ስለሆነች ስሟን መጥራት አልፈልግም። ዘመድ ስለሆነች ወሰደቻት።
እሺ።
ያ ሁሉ እስኪሆን ድረስ
መቼ ነው? ስንት ዓመተ ምህረት ሄደች?
ዓመተ ምሕረቱን እንግዲህ ብዙም እንትን አልለውም።
አላስታውሱትም።
አዎ አልጻፍኩትም እንጂ አውቀዋለሁኝ።
እንደው ከመሄዷ በፊት ማማ እዚህ አዲስ አበባ ላይ በነበረችበት ጊዜ ያጋጠማት አደጋ ነበረ ይመስለኛል፣ አይደለ?
አዎ ያ የመኪና አደጋ። አዎ
የመኪና አደጋ ነበረ። እስኪ ስለሱ የመኪና አደጋ አንደኛው።
እሱን እኮ ስለ መኪና አደጋው ልነግርህ ነው።
እሺ ይቀጥሉ።
ከዛም በኋላ ከሞያሌ ተመልሳ መጣችና መኪና አደጋ ፒያሳ ውስጥ ደረሰባት።
እሺ።
ከዛም በኋላ ጥቁር አንበሳ ሁሉ ነበር። የካቲት ለብዙ ጊዜ እውነት ትድናለች አልተባለም ነበር። ሐኪሞች እስኪገርማቸው ድረስ እግዚአብሔር ለዛሬው ቀን አስቧት ፍሬም እንድታፈራ ውጭም ሄዳ እንድትኖር እግዚአብሔር ስላሰበላት ከሞት ራሱ ድናለች። ማንም ሰው የሚያውቀው ነው፣ ሰሚ የሚያውቀው ነው። ከዛም በኋላ ውጭ መሄድ ትፈልጊያለሽ ወይም? አዎ
በወቅቱ ይቅርታ ያርጉልኝና እሷ አደጋ በደረሰባት ጊዜ ከአደጋ ጋር ተያይዞ የእናት አስተዋጽኦ እንዴት ነበረ? የእርሶ እህት እናት በምን አይነት መንገድ ነበር ያስታምሟት?
ኧረ በእንብርክ ነው የሚካሄደው።
እንዴት ነበረ?
በእንብርክ የካቲት ይመስክር። ቀደም ብሎ ያሉ የካቲት 12 ሆስፒታል እነ ዶክተር ሸዋታጠቅ ይመስክሩ። አይዟችሁ እያለ እያማጡ እዛ ያሉ የሞቱም ያሉትም ይመስክሩ። እንዴት በእንብርክ እየተሄደ ነው የተለቀሰው። የተለቀሰው ትሞታለች ተብሎ ነበር። እግዚአብሔር ደግሞ እንኳን ለዚህ ያበቃት ዳነች፣ ለዚህ ሁሉ ደረሰች።
በደንብ አስታምሟታል እናት።
አዎ በደንብ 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 ማንም የሚናገር ነው። እና ታማለች። ከዛም በኋላ ደህና ወጣች። እግዚአብሔር የተመሰገነ ይሁን። ከዛም በኋላ ትሄጃለሽ ወይ ብላ ወደ ውጭ ለመሄድ በቃች። ከዛም ትንሽ ጊዜ ተቀምጣ refugee እጇን ሰጣች። ከዛም በኋላ እባካችሁ የመኖሪያ ካርድ እንድናገኝ መኖሪያ እንዳገኝ ጸልዩልኝ። ለእኔም እንደውም ፎቶውን አላመጣሁም እንጂ ብዙ ነገር የጻፈችልን አለ እና ጸልዩልን መኖሪያ እንዳገኝ እያለ ስትል ነበር። መኖሪያዋን አገኘች። በጣም ደስ አለን። መጣች። እዚህም ተገናኘን። ተመልሳ ሄደች። አገባች። እዛ እንደገና ቤተሰብ እንዲደሰት ብላ ግዮን መታ በስነ ስርዓቱ ተጋብተው የውጭ ሀገር ዜጋ ነው። አሁን ሁለት ሴቶች ልጆች ወልዳለች፣ ትኖራለች።
የውጭ ሀገር ዜጋ ነው ያገባችው።
አዎ የውጭ ሀገር ዜጋ ነው።
ከባሏ ጋር ያላት ግንኙነት እንዴት ነው?
ኧረ ጥሩ ሰው ነው በጣም ለእኛ ለማያውቀን እንኳ በጣም የሚገርም ሰው ነው።
የማያውቅም ማለት አልተዋወቃችሁም ወይስ?
አይ አይደለም፣ መጥቶ እንግዲህ ብዙ ጊዜ አብሮ መኖር አይደለም እና በጣም ሰው ወዳድ ነው።
ትገናኙ ነበረ?
አዎ መተን የዛን ጊዜ ሰርጉ ጊዜ ኧረ የሰርጉ ጊዜ እዚህ ይዛው መታ በስነ ስርዓቱ ነው አግብታው የሄደችው።
ትደዋወሉ ነበር? ታወሩ ነበረ በወቅቱ?
አሁን እንግዲህ መጨረሻ ከ15 ዓመት በላይ ነው የሆነው። ይሄ ነገር ምንድን ነው መጨረሻውስ?
እስቲ ወደዛ ጋር ከመሄዳችን በፊት እንደው እቺ አሁን ስዊዘርላንድ ያለችው እየፈለግናት ያለችው ባለታሪክ የእርሶ የእህቶ ልጅ የሆነችው ሰው ከወንድሞቿ ጋር ያላት ግንኙነት እንዴት ነው?
አዎ አዎ አዎ
እንዴት ነበር አስተዳደጓ? ስንተኛ ልጅ ነች?
እሷ ሶስተኛ ልጅ ናት።
የመጨረሻ ልጅ ነች ማለት ነው።
አዎ እና
እሺ።
ታላቅ ወንድሟ እናታችን ጋር ነው ያደገው። እሱ ሰው የሚነካም አይደለም፣ በጣም ዝምተኛ ነው።
ሁለተኛ ወንድ ልጅ ማለት ነው።
አዎ የመጀመሪያው። ሁለተኛው ደግሞ ክፍል የሚሰራ ነው።
የመጀመሪያ ልጃቸው
እሱም አብሮ አደጓ በጣም የሚንሰፈሰፉ ነው።
ሁለት ወንድሞች ናቸው ያሏት።
የሚሸኛታል፣ አዎ ስትሄድ የሚሸኛታል።
እሺ።
ከዛም በኋላ በቃ ሁሉንም ተዘጋ ተዘጋ።
እንዴት ነበር አስተዳደጋቸው አብሮ በሚያድጉበት ጊዜ እንደው የሚያስታውሱት ነገር ካለ?
ያው ነው።
ምክንያቱም አሁን እየነገሩን ያሉ ታሪክ ለእኛ ለኢትዮጵያውያኖች በልጆችና በወላጆች መካከል ላለ ግንኙነት አሁን ሲነግሩኝ ከኔ ጋር ሲያወሩኝ የዛሬ ስንት ዓመት ነው እንግዲህ ረዘም ያለ ጊዜ ሆኖታልና እኛ በምንገናኝበት ጊዜ ሲያወሩኝ መጀመሪያ በጣም ከብዶ ነበረ ታሪኩ።
አዎ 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 የቆየ ረዘም ያለ ጊዜ ነው። አዎ
ደጋግመን ተገናኝተን አውርተን ነበረ።
አዎ
ከእሷ ጋርም ለመገናኘት በጣም ሞክሬ ነበረ። ወደ አውሮፓ በሄድንበትም ጊዜ እሷን ለማግኘት በጣም ሞክረን ነበረ። ከእሷ እናት ጋርም እንዲሁ ተገናኝተን ነበር።
አዎ
የሚገርም ነገር ዴቭ፣ ከእናቷ ጋር ሳወራ፣ ከእርሳቸው እህት ጋር ስናወራ
ከእሳቸው እህት ጋር እሳቸው
አዎ
አክስት ናቸው።
አክስታቸው ናቸው።
የዛሬ ባለ ታሪካችን አክስት ናቸውና ከእሳቸው እህት ጋር ተገናኝቼ በልጃቸው ጉዳይ ላይ ላወራ ስደውልላቸው አስታውሳለሁኝ፣ ጆሮዬ ላይ ቀርቷል ድምጻቸው።
አዎ አዎ
እንዴት ስለ ልጆት ጉዳይ ላወሮት ፈልጌ ነበር ገና ስል ልጄ ነው ያሉት። በጣም የሚያስደነግጥ ድምፅ ነው የሰማሁት።
አዎ
ገብቷል አይደለ? እና ታሪኩ ምን ያክል ከባድ እንደሆነ ማሰብ እንችላለን። እንግዲህ ይሄ ታሪክ ለረጅም ጊዜ ያልተገናኙ ወላጆች አሉ። እናትና ልጅ ወይም ወላጅ እናት ልጄን እፈልጋለሁ እያሉ ለዓመታት ቆይቷል።
አዎ
ይህንን ታሪክ ነው እያወራን ያለ ነው። እንግዲህ ታሪኩ ከባድ ነው ለእኔ።
እጅግ በጣም
ኢትዮጵያዊ ስትታመም ያስታመመች፣ እንግዲህ የመኪና አደጋ የደረሰባትን ነገር ሲነግሩን ከባድ አደጋ ነበረ።
አዎ አዎ
ይህንን ከባድ አደጋ ያስታመሙበት መንገድ ሲነግሩን፣ ያደገችበት መንገድ ስናይ፣ እርስዎ የነገሩኝ በርካታ ነገሮች ስንመለከት ታዲያ ለምንድን ነው ይች ልጅ የጠፋችው ብለን እንድናስብ የሚያደርገን ነገር አለ።
ይመሰክራል። አዎ አለ
ስለዚህ ድንገት እንደ ወደ ልጅነት ህይወቷ እንመልከት። የልጅነት ህይወቷ ላይ ያስታውሷታል? እርስዎ አብራችሁ ነበራችሁ?
እንዴ በደንብ አውቃለሁ።
ጎረቤታሞች ናችሁ? አንድ አካባቢ ናችሁ ያላችሁት?
አይደለም እኔ ራሴ አዝዬ ያሳደግኳት ናት። እና ምንም አዎ በጣም ነው የምወዳት።
አዝለው ነው ያሳደጓት።
እንደሷም የምወደው ማንም የለም። ልጆቼን እንኳን የእሷን ያህል እንትን አልልም። ማንም ይመሰከራል። የሚገርመው አንቺን ነው የሚሉት። ጥሩ እናቷ ጋር እሺ፣ ሰው ደግሞ ቢጋጭም ይቅርታ አለው። ግን ከአንቺ ጋራ ምን አገናኛት? አሁን እኮ ከዘመድ የሚባል
ቆይ ልጅነቷ ላይ እስኪ እንመለስ።
አዎ በቤት አዎ አዎ ትምህርት
እንዴት ነው ያደገችው? እንዴት ነበረ? ጥሩ ነበር አስተዳደጓ? ትምህርት ቤት ላይ ይሄ አለመግባባት አልነበረም ከወንድም ከእህቶቿ ጋር?
ኧረ ምንም ነገር የለ። ከእነሱ ጋር ምን ያገናኛታል? ምንም እንትን የሚል የለ። ምንም ከእንትን የሚል ነው። ወንድምየው ደግሞ በጣም የሚሰፈሰፍላት ነው። እንደው እንደ አይኑ ብሌን ነው የሚያያት።
ታላቅ ወንድሟ
ታንሹ አዎ ታላቁ እና በጣም ነው የሚሰፈሰፈው። ራሱ ስጠይቀው እንግዲህ በጣም ነው የሚያሳዝነው በእውነት በእውነት አዎ እሱም በጣም ስለ እናቱ ነው በጣም እባክሽን ተይ እስቲ እርሺ እስቲ እኛስ ወልደሽን የለም ወይ ነው የሚል።
ይሄ ስዊድን ያለው ማለት ነው። እሺ።
እና አንድ ቀን አለ በህልሜ እኮ መታየኋት እኮ ከልዬን ብላ ስትለኝ እባክሽ እስቲ ተይኝ አልኳት። እኔ ጭንቅላቴ ስለዞረ ነው ቁጭ ብዬ አደርኩ። ምጥት እያለች ታናግረኛለች። ሁለት ቃል ሁለት ቃል አነጋግራኝ ብሞት አይቆጨኝም እያለች የምትል ናት።
እናት እናት
ማንም ሰው ያውቃል። አዎ አነጋግራኝ አዎ ማየት እንኳ አላገኛትም። እንግዲህ አይን ላይ ናት ግን አለሁ እኮ ደህና ነሽ ብላ አነጋገር ሰው አሁንስ ድምጿ ጠፋብኝ የሚነግረኝ ሰው አጣሁ መታ ሄደች እንኳ ይሉኝ ነበረ ነው የምትለው። ስለ እውነት ነው የምልህ። እንደው በጣም ነው የሚያሳዝነው። እንኳን እሷ እኔ ራሴ እንቅልፍ የለኝም። ብዙ ሰው ይጨነቃል። እንዴ እኔ ዝቼ ልጅ አዎ ተገናኝተዋል ምናምን እምለው እያፈርን ነው ያለ ነው። ምን ነው አትጨክኑ ልጆች ነው የምለው። ይሄን ነገር መቼም ወልዳለችና ትንሽ ትራራ ነው በቃ።
ጥሩ። እስኪ የተለያዩ ጥያቄዎችን እያነሳን ሀሳቦችን እያንሸራሸርን እንሂድ። እንግዲህ እርስዎ አክስት ኖት፣ የእህቶ ልጅ የዛሬ 15 ዓመት አካባቢ ወደ እንግዲህ ከ95 ዓመተ ምህረት ጀምሮ ይመስለኛል እስካሁን ድረስ አልተገናኛችሁም።
አዎ አዎ አልተቃጠ አዎ
ይህን ታሪክ እያየን ነው የምንሄደው። ለማንኛውም አድማጮቻችን ሀሳብ፣ አስተያየት፣ ጥያቄ ካላችሁ ተመልሰን መጣን። ማማ እንግዲህ ይህንን ታሪክ ከኔ ጋራ የዛሬ 4-5 ዓመት አካባቢ ተገናኝተን ነበር።
እኔ ከ7 ዓመት አዎ ተገናኝተን
መጀመሪያ ተገናኝተን ነበር ያወራነው። የዛሬ 3 ዓመት አካባቢ እንዲሁ ተገናኝተን ነበር ጉዳዩን የነገሩኝና እስቲ እንግዲህ የዛሬ 15 ዓመት አካባቢ የመኪና አደጋ ከደረሰባት በኋላ ወደ ውጭ ሄዳለች።
አዎ አዎ
ወደ ውጭ ከሄደች በኋላ ከእናት ጋራ ትገናኝ ነበረ።
እንዴ አዎ እውነት ነው።
አግብታለች። በወቅቱ ልክ ነኝ አይደለ? ባሏ መቶ እዚህ አግብቶ ነበረ፣ ተጋብተው ነበረ።
አዎ አዎ
እዚህ ኢትዮጵያ ውስጥ ነው የተጋቡት። መቼ እንደተጋቡ ያስታውሱታል እንዴ? የእህቶ ልጅ
አዎ 95 ነው የተጋቡት።
95 ላይ ተጋቡ።
አዎ የተጋቡት።
እዚህ ኢትዮጵያ መታ ነበረ 95 ላይ ማለት ነው።
አዎ መጣ አዎ መጣ ነው።
እንዴት ነበር ያኔ ግንኙነታቸው ከቤተሰብ ጋር እንዴት ነበረ?
አባቷም አሉ። በጣም ጥሩ ሁኔታ ነው እንግዲህ እሳቸውም አርፈዋል።
አሁን አባቷ በህይወት አሉ እንዴ? በህይወት የሉም። በወቅቱ ግን በህይወት ነበሩ።
በህይወት የሉም።
እንዴት ነበረ?
በህይወት ነበሩ።
እስኪ ያስታውሱኝ። ያኔ እስኪ የሚያስታውሱትን ያጫውቱኝ።
የማያስታውሰውማ አባቴ ታሞ ለምን አልነገራችሁኝም ነው የምትለው። ተደውሎላት የለም ወይ ተነግሯታል ነው የሚባለው።
ምን ማለት ነው አልገባኝም።
ፖሊስ ሆስፒታል ነበረ የተኙት።
አባቷ እሺ፣
አዎ እዛ ተኝተው ነበረ።
በቃ እዛ ታማማቸውን አውቃለች። ያው መድረስም ስላልደረሰች ነው መሰለኝ። በቃ በዚህ ይሄን ነው እንግዲህ ምክንያት ተባለ የሚባለው ይሄንን ነው።
ይቅርታ ማማ፣ ከሰርግ በኋላ ነው አባት የታመሙት?
አይደል የሞቱት? አዎ ከዛ በኋላ ነው። እሳቸው በ97 ዓመተ ምህረት ነው የሞቱት።
ከሰርግ በኋላ ነው። ስለዚህ 95 ላይ የጋብቻው ጊዜ መታ ነበረ።
አዎ መታ ነበር።
የጋብቻቸውን ለመፈጸም እዚህ አዲስ አበባ ላይ ከባለቤቷ ጋር መታ ነበረ።
አዎ አዎ።
ጋብቻው ተፈጸመ። እንዴት ነበረ ያ ወቅት? መጀመሪያ ጥሩ ነበረ?
ጥሩ ነው። ሁላችንም አዎ ተገኝተን ሁላችንም በጣም ጥሩ በጥሩ ሁኔታ ነበረ ያለፈው።
ከእህቶቿ ጋር? ሰርጉ ጥሩ ነበረ። ከዛ ተመልሳ ሄደች።
አዎ በጣም ጥሩ።
እሺ፣ ከዛስ በኋላ ምንድን ነው ግንኙነት ነበረ?
አዎ ያው እንግዲህ ይገናኛሉ፣ ይደዋወላሉ፣ ይነጋገሩ ነበረ።
በእናትና በልጅ መካከል ግንኙነት ነበር?
እንግዲህ ከዛም በኋላ ነው እንደውም ለቅሶ ላይ ቁጭ ብለን ሁሉ አነጋግራለች።
መታ ነበረ ለአባቷ ለቅሶ?
ብትመጣም ቤት አልሄደችም፣ ቤተሰቦቿ ጋር አልሄደችማ፣ አልገባችም።
ምን ማለት ነው አልገባኝም።
ሄዳ መቃብር
ለቅሶ የት ነበረ?
ቤታቸው ነው፣ አሽሮ ሜዳ ነው፣ ኢየሱስ ነው የተቀበሩት። እዛ ሄዳ ነው አይታ የተመለሰችው አሉ።
መቼም እንግዲህ በባህላችን መሰረት ለቅሶ እናት በህይወት ካሉና ድንገት አባት ቢሞቱ ለቅሶ የሚሆነው እናት ጋር ነው አይደለም?
አዎ
ይሄ ማለት እንግዲህ ባልና ሚስት አብሮ ሆነው ባል ቢሞቱ መቼም ሚስት ጋር ነው ለቅሶ የሚሆነው።
ነው ልክ።
ቤት ትልቅ ቤተሰብ ነው፣ ልጆች አፍርቷል፣ የልጅ ልጆች ያዩ ሰዎች ናቸው።
አዎ አዎ
ስለዚህ ለቅሶ ቢሆን እናቷ ጋር ነው ለቅሶ የሚሆነው።
አዎ
እናቷ ጋር ለቅሶ ያልመጣችበት ምክንያቱ ምንድን ነው?
ለምን አልነገራችሁኝ አለች ነው የሚባለው።
በወቅቱ ለምን አልነገራችሁኝም ማለት ምንድን ነው?
እኔ እንጃ።
ምንድን ነው ያልተነገራት ነገር?
የአባቴ መታመም አለች። መታመማቸውንም ታውቃለች። ግን እንግዲህ ምክንያቱ ይሄ ሊሆን አይችልም መቼም። ያም ሰምታለች።
የአባቷ መታመም አልነገሯትም ነበረ? መስማቷን በምን እርግጠኛ ሆናችሁ?
እንደ ሆስፒታል ማታ ማታ ትደውል ነበረ።
አሃ፣ ትደውል ነበር እሳቸው ጋር?
አዎ ትደውል ነበር።
ማን የነገራት?
እንዴ እዛ እኛም የዘመዳችን አለ እዛ ራሱ ወንድማችን እዛ አነስቴዚያ ሰጪ ነው። በስነ ስርዓቱ እንደ እየሰማች አይደለም አነጋግራለች አለ። አሁን እኮ ማንንም ዘመድን በሙሉ እኮ ነው ማነጋገር ያልፈለገችው።
ምክንያቱ ግን ይሄ ነው።
አዎ
እንግዲህ ለአባቴ በሚሞትበት ጊዜ ወይም በሚታመምበት ጊዜ አልተነገረኝም የሚል ምክንያት ነው።
አዎ እንግዲህ እኛ ይሄን ነው የምናውቀው። እሷ
እርሶ እንደሚሉት ግን ማታ ማታ ደግሞ ትደውል ነበረ።
ትደውላለች። አዎ ሁላችንም ማስታመን ነው የቀበርነው።
እሺ
እሳቸው መልካም ሰው ስለሆኑ በጣም ጥሩ ሰው ናቸው። ምንም እንትን የምንለው ነገር የለንም። አስታመን ነው እንትን ያልነው። እንግዲህ እግዚአብሔር ፍቃድ ሆነ ነው የሞቱት። መቼስ ምንም ማድረግ አይቻልም።
እሺ።
እና በቃ እንደዛ ነው እንግዲህ አባት አረፉ፣ ያው ሞቱ።
ስለዚህ አባት አረፉ። አባት ካረፉ በኋላ እሷ ወደዚህ የመምጣት ሁኔታ አልነበረም?
አልቻለችም መሰለኝ። በሌላ ጊዜ መታ እዛ መቃብር ቤት ሄዳ ቄሶችን አነጋግራ ተመልሳ ሄደች አሉ።
በሌላ ጊዜ ማለት
በዛን አካባቢ ሳይሆን እንግዲህ ትንሽ ቆይቶ ማለት ነው።
ቆየት ብሎ ሲመቻት መጣች።
ቆየት ብሎ 80 ምናምን ሲያልፍ አዎ
በሚሞቱበት ጊዜ አባት በሚያርፉበት ጊዜ ተደውሎ ተነግሯት ነበረ ወይስ ማረፋቸውን አውቃ ነበር ወዲያውኑ?
አይ እዛ ተረድታለች። ተረድታ ደውላ ስታበቃ አዎ ተረድታ ደውላ ሰልስለን ቁጭ ብለን ተላቅሰናል።
አሃ እሺ።
እንግዲህ ይሄንን ነው።
ስለዚህ ይሄ የነበረው
አዎ
መቼም በባህል መሰረት እንግዲህ ያው ኢትዮጵያዊ በሚሄድበት ቦታ ሁሉ ባህሉንም ጭምር ይዞ ነው የሚሄደውና እዛ በአካባቢዋም ተረድታ እንድታለቅስ ወይም እንድታዝን ሀዘኗን እንድታወጣ ተደርጎ ነበር ማለት ነው።
አዎ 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 አስተዛዝነውታል። አዎ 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 ከጓደኞቿ ጋራ በደንብ አልቅሳ እንትን ብላለች።
በሰለስቱም ከእናንተ ጋር ተደዋውላ ነበረ።
አዎ ተደዋውላ ነበር።
ከዛስ በኋላ ከሰለስት በኋላስ
ከዛም በኋላ ግን መገናኘት የሚባልም ነገር የለም።
እንደው ይቅርታ ያድርጉልኝ፣ ለአባት የተለየ ነገር ነበረ ልጅ?
እሺ አባቷን በጣም ትወዳለች። አባቷን በጣም ትወዳቸዋለች። እሷም ሁላችንም እንወዳቸዋለን። እንግዲህ ያው
እንደው በተለየ መንገድ ለምሳሌ ያክል አንዳንድ ጊዜ እናት የበደሏት ነገር ይኖር ይሆን በሚያሳድጉበት ጊዜ?
እንግዲህ እንደው እናት ምን ትበድላለች? እናት ይሄን ያህል የእናት ክፉ የዳመና ውሃ ጥማት አይታወቅም ይባላል በእርግጥ። እና ይሄን ያህል እሷ ትንሰፈሰፍላታለች። ይሄን ያህል ደግሞ በቤት ውስጥስ ልጅን መቆጣትም ወይም መናገርም ይሄን ያህል ክፉ ነገር ላይ እንዳይወድቅ እንትን ይባላል እንጂ ልጅቷ የታነጸች ናት። እውነቴን ነው። በጣም ጥሩ ናት። ለሰው ለጎረቤት ሁሉ ተወዳጅ ናት። ሁላችንም የምንወዳት እንደ ዓይን ብሌን የምናያት ናት። እንግዲህ እኔ ይሄ ነው ግራ የገባኝ። ከዚህ ደግሞ በበለጠ እሷ ደግሞ ብትናገረው እኔ እስከማውቀው ድረስ ይሄንን ነው። እና አሁን ደግሞ ይሁን ተበዳደለ ይቅርታ የለውም ወይ? ክርስቲያን ይቅርታ አያደርግም ወይ? ለየትኛው ጊዜ ነው የተጣለ ልጅ እንኳ ተጥሎ እባካችሁ ማንነቴን ከማን እንደተወለድኩ እናት አባት በጣም ይሄን ፕሮግራም በጣም ብዙ ጊዜ ነው በጣም የምከታተለው ፕሮግራም ነው። በጣም ነው የምከታተለው። በቢሮ ውስጥም ሁሎችም ያውቃሉ። የእሷ ይባላል። እውነቴን ነው። እኔ ነኝ የምከፍተው እና ይቅርታ የለውም ወይ? እባካችሁ እናቴን ፈልጉ አባቴን ፈልጉ ብሎ አይደለም ወይ? ከውጭ ጣለችኝ፣ ያልወደደችኝ፣ ያላሳደገችኝ ያላለ ይሄ ነበር የሚገባው። ይሄን ያላለ ወልዶ አሳድጎ ስትታመም ሲያተኩሳት ነፍሶ አብሮ ብን እያለ እናትና አባት በንብርካቸው ነበረ የሚሄዱ።
ያኔ የታመመች ጊዜ።
አዎ፣ የዛን ጊዜም ደግሞ ከዛ በፊትም ሕፃን ሆናም ደግሞ ስትታመም በጣም ነው የሚራሩላት። እና ቢደረግስ ሰው ቢበድልስ ይቅርታ አይደረግም ወይ?
እናት ብትበድል
ይቅርታ አዎ፣ ለእናት እምዬ አይደለችም ወይ? ይሄንን እናት ያላቸው በሙሉ ይናገሩ። ሌላው እናቱን አጥቶ መኖሪያ አጥቶ ለቀብር እንኳ ሳያይ የኔ ጓደኛዬም ልጅ 10 ዓመታቸው ተለያይተው መኖሪያ አጥታ እዛ ታስራ ነው ያለችው። እዛው እንትን ነች ያለችው፣ እሷ ኖርዌይ ናት ያለችው።
ሌላ ዓለም ላይ እሺ።
እና ስንት ነገር አለው። የእሷው ደግሞ የጓደኛዋ እሷ የወሰደቻት የጓደኛዋ እናት እሷም ደግሞ ልጅቷ እሷ ነች የወሰደቻት መኖሪያ አጥታ እናቷን ሳትቀብር በመቅረቷ እንዴት አዝነን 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 ራሱ እንትን እሷ ደግሞ ይህንን አይነት እድል ገጥሟት የፈለገ ነገር ብትደረግ ከሞት የዳነች ናት። ምንስ ብትበደል ችግር ኖሮበት የሳንቲም የሚፈልግ የለም። እናትየዋም ችግር የለባት፣ እኛም እግዚአብሔር ይመስገን እንደ ሰው እንበላለን እንጠጣለን። ምንም ሌላ ትርፍ ማን የሚፈልግ ፍቅርም ብለን ነው ይሄ ሁሉ የምጨናነቀው ፍቅር እንጸጸት በኋላ ጸጸት ለልጆቿ ማናት እናቴ ማናት ወገኔ ማን ነው ብላ ነው የምታስተዋውቃቸው። ከዚህስ ሰው ቤተሰቡ እናቶቻቸውን ሲወስዱ ምን ሲሉ የእሷ ልጆች ምን ብላ ነው የነገረቻቸው? ምን ብላ ነው ያስረዳቸው? እንዴት ማንነታቸውን፣ እንዴት ኢትዮጵያዊነታቸውን፣ እንዴት አክስት አጎት፣ እንዴት አያትን እድል ኖሯቸው ሳያዩ እንዴት ይህንንስ እንዴት ነው? ለምን ሆነስ? ደግሞ ይቅርታስ የለውም ወይ? ክርስቲያን ናት። ዛሬ ደግሞ በዕለተ ቀኑ መድኃኔዓለም በጣም የምትወደው ነው። ስለ መድኃኔዓለም ብዬሻለሁ። ያን ጊዜም መተሽ መገናኛ በነበርሽ ጊዜ ተይ በመድኃኔዓለም በዕለተ ቀኑ ተይ ለእናትሽ ይቅርታ አድርጊ፣ ምንድን ነው የተነካሽው ብዬ ብልሽ ውጭ ብለሽ ገፍትረሽኛል። እኔ ግድ የለም እኔ ለእኔ እንድታይኝም እወድሻለሁ፣ የድሮ ፍቅሬ እወድሻለሁ፣ ኑሪልኝ፣ ልጆችሽ ይባረኩልሽ። እኔ ምንም የምናገርሽ ነገር የለም። ግን እባክሽ እናትሽ አፈር ተመግባቷ በፊት ድምፅሽን እንኳ ትስማ። በልሜ ዛሬ አየኋት እያለች እየተነሳች ትናንትና እዛ ሄጄ ስንላቀስ ብለን ነው የመጣሁት። ዛሬም ሶስቴን የደወልኩላት አለሽ እንዴ ነፍስሽ እያልኩ ነው ያለኋት። እራሪ የወለደ አይጨክንምና እባክሽ እራሪ፣ እባክሽ በኢትዮጵያ በኢትዮጵያ አምላክ እንደ በዛሬ በመድኃኔዓለም በልጆችሽ ያ መድኃኔዓለም ጠዋትና ማታ የምትለምኚው መድኃኔዓለም ከሞት ያወጣሽ እባክሽ ለእናትሽ ታጠፋችም ይቅርታ አድርጊላት፣ ይቅርታ አድርጊላት። እኔ ይቅርታ አድርጊልኝ አልልም፣ ጥፋትም የለኝ። ተባረኪ፣ እግዚአብሔር ይባርክሽ፣ ልጆችሽን ይባርክልሽ። ከኔ ምንም ችግር የለ። ከኔ ጋራ ባትገናኝም ግድ የለም፣ በሰማይ ቤት እንገናኛለን። ከኔ ጋራ ችግር የለም። ያጠፋቱም ነገር ሰውም እግዚአብሔርም አንቺም ትፈርጃለሽ። አንዲት ነገር እንዳይኔ ብሌን እኔ ሞቼ እኔ ራሴ እኔ አልቄ እኔ ሞቼ አንቺ ኑሪ የምል ሰው ነኝ። ታውቂያለሽ፣ ህዝብም ጎረቤትም ያውቃል። የካቲት ይመስክር። በቃ እኔ ሌላ እምልሽ ነገር የለም። አሁንም እራሪ፣ ድምፅሽን አሰሚያት፣ አግኛት። ስሙን አትፈልግም። እሷ ያላትን ያስበላት አላት። ተያት፣ ይቅርታ አድርጊላት። ይሄን ነው የምናገረው። ልጄ ሆይ እባክሽ እባክሽ ራሪ። ያቺ የድሮ ባህሪሽ ወዴት ሄደች? ወዴት ቀበርሻት? ነጭ ማግባት ነው፣ ነጭ ሀገር መሄድ ነው፣ ፈረንጅ መሆን ነው። ያቺ ትህትናሽ፣ ያቺ መልካም አነጋገርሽ ወዴት ውስጥ ቀበርሻት? ህዝብ ይናገር፣ ስምሽ እንዲጠቀስ ስለማልፈልግ ነው። የኔም በቤት ምን ሆነሽ ነው? ያቺን ባህሪሽን፣ ያቺ ጾም ጸሎትሽ። ጾም ጸሎት ምንድን ነው? መጀመሪያ የእናት ይቅርታ ከእናት ቂም ይዞ እግዚአብሔር ይቅር ይመን ይታለላል፣ ፈጣሪ አይታለልምና እባክሽ ልጄ ሆይ ይቅርታ አድርጊላት። ከእናትሽ ጋር ተገናኝ በህይወት እያለች። ከዛም በኋላ ቢጸጽትሽ ድንጋይ ቢነክሱት ምንም ዋጋ የለውም። ልጄ ሆይ እባክሽ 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 በቸሩ መድኃኔዓለም ይዤሻለሁ።
የዛሬ 15 ዓመት ነው የመጣችው አይደለ?
አዎ አዎ
የዛሬ 15 ዓመት መጣች። ከዛም በኋላ ግን ከእናት ጋራ መገናኘት አልቻለችም።
አዎ።
እዚህ አዲስ አበባ መታ አታውቅም ማለት ነው ወይስ በየዓመቱ?
በየአመቱ ትመጣለች። በየአመቱ
እና ለምንድን ነው የት ነው የምታርፈው ታዲያ?
ሆቴል ታርፋለች። ቤትም ደግሞ ወደዚህ ወደ ብስራተ ገብርኤል ሰርታለች።
እሺ
ጓደኞቿ አሉ፣ ሴቶች ጓደኞቿም እንድትገናኝ አይፈልጉም። በቤት ከቤተሰብ እኔ ምንም የምደብቀው ነገር የለኝም።
ከቤተሰብ ጋር ለምን?
አዎ እንግዲህ እኔ አላቅም፣ ጥቅም ሊቀር ይችላል።
አይገናኙም። እንዲገናኙ የማትፈልግ ከጓደኞቿ ጋር ነው። አንድ ዘመድ የሚባል ተገናኝታ አታውቅም።
እናንተ እንዴት አወቃችሁ? እዚህ ኢትዮጵያ በየዓመቱ መምጣቷን በምን አወቃችሁ?
እንዴ እየተነገረን አየናት።
ማን ነው የሚነግራችሁ?
የሚነግረን አለ፣ ይነግሩናል። መታ ነበረ ይላሉ፣ ሄደች ይሉናል። መታ ነበረ። የምትመገብበት ቦታ እንኳ የምትዝናናበት ቦታ እንኳ አይቀርም። ሁሉንም እናውቃለን።
እሺ።
እና ምንም አይደለም እንግዲህ ምን ይደረጋል። እግዚአብሔር ደግሞ ሆዷን ያራራው። እንግዲህ 2012 እናትና ልጅን እንዲያገናኛቸው ፈጣሪ መለመን ነው እንጂ ሌላ የምለው ነገር የለም። የትኛው ጊዜ ምንም ሺህ ዓመት አይኖርበትም። አላፊ ጠፊ ነው፣ ሁሉም ያልፋል። ስለዚህ አሁን ዋናው ነገር እንዲገናኙ እግዚአብሔር ይርዳቸው ነው የምለው።
በጣም ጥሩ። እስቲ እንግዲህ ወደ ስዊዘርላንድ በጣም በተደጋጋሚ የደወልን ነበር።
አዎ
አሁን መልእክት ሰምተን እንመለስና ቀጥታ እንደውላለን። እዚሁ አድማጮች ፊት ደግሞ እንደውላለን።
እሺ
እናገኛት ይሆን የሚለውን ደግሞ አብረን የምናይ ነው የሚሆነው።
እሺ።
ካገኘናት በጣም ጥሩ የምናወራት ይሆናል። ምክንያቷን ለማወቅ እንሞክራለን። በጣም በተደጋጋሚ ነው የደወልንላት። የሚኖረው ነገር እስኪ ደግሞ አብረን እንስማ። ለማንኛውም ኪያ መልእክቱን ታሰማለን። ይህን ፕሮግራም በክብር ስፖንሰር ያደረጉልን አጋሮቻችን መልእክት ሰምተን እንመለስ።
የምታደምጡት የሰላም ገበታ የተሰኘ ፕሮግራማችንን ነው። በዛሬው ዕለት እንግዲህ 15 ዓመት በላይ ያልተገናኙ ቤተሰቦች ጉዳይ እያወራን እንገኛለን። ልጅ ናት ውጭ ሀገር ያለችው፣ እዚህ ሁሉም ቤተሰቦቿ አሉ። ማንኛውንም አይነት የስጋ ዘመዶቿን ማግኘት እንደማትፈልግና እንደማትችል ነው እየተነጋገርን ያለ ነው።
ምክንያቱ ምንድን ነው እንግዲህ እዛ ከኢትዮጵያ ውጭ የምትገኘው ይቺ የባለታሪካችን የእህት ልጅ አይደለ?
ምክንያቱን ለማየት ባለታሪካችን
አዎ
ያው ስም መጥቀስ የማንፈልግበት ምክንያት ይገባቸዋል አድማጮቻችን ብለን እናስባለን። ባለታሪካችን እሷ እናት፣ አክስት እያልን እያወራን ያለ ነው። አንዳንድ ጊዜ ባለታሪኮቻችንን እንደው ስም መጥቀሱ
ደህንነታቸውንም ለመጠበቅ ጭምር ነው።
ተገቢ ነው ብለን ስለማናምን ነው። ስለዚህ ባለታሪካችን ከቤተሰቦቿ ጋራ እዚህ ሀገር ውስጥ ካሉ ቤተሰቦቿ ጋራ፣ ሀገር ውስጥ ካሉት ብቻ አይደለም፣ ውጭም ሀገር ስዊድንም ወንድም አላትና ስዊድን ሀገር ከሚኖረው ወንድሟ ጋርም በተጨማሪ በፍጹም ሊገናኙ አልቻሉም።
አዎ፣
ለ15 ዓመት ያክል ወላጆቿን፣ ቤተሰቦቿን፣ እናቷን የ70 ዓመት እናት ናቸው። እንግዲህ የ70 ዓመት ስንል እንግዲህ አዛውንት ናቸው። 70 ዓመት ቀላል አይደለም።
አዎ፣ በጣም አርጅተዋል፣ አርጅተዋል።
በኢትዮጵያ የኑሮ ሁኔታ 70 ዓመት ላይ ያሉ እናቶችን ማሰብ እንችላለን። በይበልጥ ደግሞ እናቶቻችን ልጆችን ለማሳደግ የሚሄዱበት መንገድ የሚከፍሉት ዋጋ አለና በዚህ ሂደት ውስጥ 70 ዓመት ሲሞላቸው ምን አይነት ሁኔታ ውስጥ ሊኖሩ እንደሚችሉ ማሰብ ነው።
የሚከፍሉት መስዋዕትነት
ሌላው ነገር ደግሞ የ70 ዓመት እናት አይደለችም። ኢትዮጵያዊት እናት ከልጇ ጋር ያላትን ቁርኝነት ስትታመም ተቀምጣ ነው፣ ተንበርክካ ነው፣ አንጀቷን ቆልፋ ነው እንግዲህ እናት ልጇን የምታስታምመው። ይሄ የምናውቀው ነው። ሁላችንም ከእናቶቻችን ጋር ባለው እንደገና ከጓደኞቻችን ከማህበረሰባችን ጋር ኢትዮጵያዊት እናት ትለያታለች በአጠቃላይ።
ቤተሰባዊ ትስስራችን በጣም የጠነከረ ነው።
ስለዚህ ጠንካራ ነው፣ እውነት ነው።
እንኳን እናትና ልጅ አይደለም ጎረቤታ በልጅ እያልክ የሰፈር ልጅ፣ አገር ልጅ እንደዚህ ቤተሰባዊ ትስስራችን ማህበራዊ ነገራችን በጣም የጠነከረ ነው።
ትክክል ትክክል፣ ጠንካራ ነው። በእንደዚህ አይነት ሁኔታ ላይ ያሳደገች እናት ለ15 ዓመት ያክል ልጇ እዚህ አዲስ አበባ እየረገጠች ስትሄድ ሊሰማት የሚችል ህመም ምንድን ነው? ምንድን ነው የሚሰማት? እንደዚች አይነት እናት ልጇ አላናግርሽም ስትላት የሚሰማት ስሜት ምንድን ነው? አንዳንድ ጊዜ ስትወልድ የሚሰማ ስሜት አለ። ወላጅ ስትሆን የሚሰማ ስሜት አለ። ልጅ ሲኖርህ የሚሰማ ስሜት አለ። ወላጅ ሆነ የምትመለከተው የሚሰማ ስሜት አለና ይህንን ስሜት እንግዲህ የወለደ ብቻ ነው የሚያውቀው። የወለደ በደንብ ይገባዋል። ዴቭ እንግዲህ በእኔና በአንተ መካከል እንኳ ያለው ልዩነት ማየት እንችላለን እና
አይ ባልወልድም ስሜቱን እናት አለኝና ስሜቱን መጋራት እችላለሁ።
ትክክል። አዎ ትጋራዋለህ። ግን ስትወልድ ደግሞ የሚሰማ ስሜት አለ። ፍቅር ቁልቁል ነው የሚወርደው። በነገራችን ላይ ፍቅር ወደ ታች ነው። ፍቅር ወደ ታች ጉልበቱ ሀያል ነው። ወደ ታች እየወረደ ሲሄድ በጣም ሀያል ጉልበት ነው ያለው። አንተ ከልጅ ጋራ፣ ልጅ ከልጁ ጋራ፣ ልጅ ደግሞ ከልጅ ጋራ ያለው ግንኙነት ይሄ ፍቅር በጣም ከባድ ነውና እንግዲህ እናት ኢትዮጵያዊት እናትን ደግሞ ስታያት አንዳንድ ጊዜ በደረቷ ትይዛለች፣ በጀርባዋም ትይዛለች። ገባህ አይደለ? አንጀቷን ታስርና ኢትዮጵያዊት እናት ልጆቿን ትመግባለች። አንጀት ማሰር ስል ብዙ ጊዜ ለእኔ የሚገባኝ እሷ ሳትበላ ነው ልጆቿን ትመግበው። ገባህ አይደለ? ስለዚህ እንደዚህ አይነት እናቶች ናቸው እንግዲህ እኛን ያሳደጉን። ስለዚህ ማህበረሰባችን ውስጥ ያለች እንደዚች አይነት እናት ነች ዛሬ ልጄን እያለች ያለችው። እባካችሁ ልጄ ከኛ በስልክ አውርተን ነበር፣ መናገር አልቻሉም። በነገራችን ላይ እኛ ደውለንላቸዋል። ደውለንላቸው ልጄን ነው ያሉት። በቃ ልጄን ነው የሚሉት እና ህመማቸው በጣም ከባድ ነው። ማውራት አይችሉም። ስለሷ ማውራት አይችሉም። ዛሬም ድረስ የሚያማቸው ህመም አለ። ዛሬ አክስት እዚህ ስቱዲዮ የመጡበት ትልቁ ምክንያት እሳቸው መግለጽ ስላልቻሉ ነው። በቃ ከብዷቸዋል፣ ከአቅም በላይ ሆኗቸዋል። ዛሬም ወደ ስዊዘርላንድ ያለሽው የኚህ ሴት እናት ይሄ መልእክት በቀጥታ ለአንቺ የሚደርስሽ አንቺ ባለታሪካችን ይሄ መልእክት ሲደርስሽ የእናትሽን ህመም እንደው ልብ እንድታረጊው ነው፣ ውስጥሽ እንዲገባ እንዲሰማሽ ነው ዛሬ መልእክት እያስተላለፍን ያለ ነውና ይሄ ቀላል ነገር አይደለም። በእውነት ለኢትዮጵያዊት እናት ከልጇ መነጠል፣ ለኢትዮጵያዊት እናት ልጅ ሳታናግራት ስትቀር፣ ኢትዮጵያዊት እናት በራሷ የሚሰማ ስሜት አለና ዴቭ ህመም በጣም ከበድ ያለ ነው።
በነገራችን ላይ ምክንያትን ማወቅም አንድ ነገር ነው። አሁን እዚህ ታሪክ ላይ እያየን ያለ ነው ምክንያቱ ይገመታል፣ እንደዚህ ብለን እንገምታለን ነው እንጂ ትክክለኛው ምክንያትም አይታወቅም።
የሚባለው እንግዲህ አሁን እሷ እያስቀመጠች ያለችው አክስትም እየተናገሩት እንዳሉት እያለች ያለችው ምንድን ነው፣ የአባቴ በሚታመምበት ጊዜ ለምን አልነገራችሁኝም ነው ምክንያቱ።
አዎ እሱ ቢሆን ኖሮ
ይሄ ምክንያት በቂ አይደለም ነው የሚሉት አይደለ?
አዎ አዎ፣ ትክክል።
እማማ ተሳስቼ ይሆን? ይሄ ይመስለኛል አይደል? የእሷ መነሻ ተጠይቃም የመለሰችው ይሄ መሰለኝ።
አዎ ይሄ ነው። አዎ እንደዛ አይነት ነገር ነው።
አዎ
ነገር ግን አሁን ምክንያት በቂ ነው በቂ አይደለም የሚለውን ለማወቅ እንግዲህ ሰውየው ጋር ሰውየው ጫማ ላይ መሆን ያስፈልጋል።
ከሱ
ትክክል።
እውነት።
ነገር ግን አሁን እኛ እያልን ያለ ነው ወይም ደግሞ ቢሆን ጥሩ የሚሆነው ምክንያቱ ምንም ይሁን ምን ላለፈ ነገር ቀጥሎ ያሉትን ነገሮች ማበላሸት ትክክል አይደለም።
እውነት ነው።
አዎ።
አሁን ካለፉት በህይወት ከሌሉት አባት በላይ በጣም ብዙ ቤተሰቦች እዚህ ምድር ላይ አሉ። እነሱም ነገ ያልፋሉ። ስለዚህ ነገ ራስን ለጸጸት ከምትዳርግ ዛሬ ባለበት ሁኔታ ዛሬ ያለውን ነገር ማስተካከል ይሻላል ነው የሰላም ገበታም ዓላማ። ይህንን ፕሮግራም ወደዚህም ስናቀርብ አንዱ ዓላማችን ይሄን ነው። ስልኩን እየሞከርክ ትገኛለህ። አድማጮቻችን
በጣም እድለኛ ከሆንኩኝ ይኸው አድማጮቻችን ስልኩን እየሞከርኩ ነው። ወደ ስዊዘርላንድ በቀጥታ ስልክ እየደወልኩ ነው ያለሁት። እድለኛ ከሆነን እቺ ባለታሪካችን ልታነሳው ትችላለች። ካነሳችው ልንነጋገር እንችላለን። ምክንያቱም በጣም በተደጋጋሚ ሞክራለሁ። እንስማ እንግዲህ እንጠብቅ።
አዎ እሱን እንጠብቅ። እሱ እየሄደ አድማጮቻችን የስልክ ድምጽ ብቻ እንዳይሆንባቸው ልክ
ተነሳ። Hello፣
ሀሎ ሀሎ፣
ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
እሺ እንዳልክ እባላለሁ፣ ጋዜጠኛ ነኝ። ከአዲስ አበባ ነው የምደውልልሽ።
እሺ፣
እዚህ ስቱዲዮ ውስጥ እንግዲህ ጋዜጠኛ ነኝ፣ እናት ልጄን አላገኘውም የሚል አንድ ጥያቄ እዚህ ስቱዲዮ ውስጥ ቀርበዋል። ስምሽን መጥቀስ አልፈልግም። በጣም በተደጋጋሚ ነው የሞከርኩትኝ። አየር ላይ ነው ያለሽውና እንግዲህ በቀጥታ አየር ላይ ነው ያለሽው። አንድ ጥያቄ እንድናቀርብልሽ ፈልገን ነው የደወልኩት።
ምን በተመለከተ ነው?
እናትሽ ልጄን ለ15 ዓመታት አላገኘሁኝም እና የልጄን እባክሽን ልጄን ማግኘት ፈልጋለሁ፣ የልጄን ድምፅ መስማት ፈልጋለሁ የሚሉ እናት ወደኛ ጣቢያ መጥተዋል።
እባካችሁ አገናኙን።
ማንን ብለህ ነው አሁን የደወልከው?
አየር ላይ ስምሽን?
የደወልክበትን ታውቀዋለህ?
ከዚህ መሸጋገሪያ ሙዚቃ በኋላ አድማጮቻችን እንመለሳለን።
አዎ፣ እሺ፣ አንዴ፣ እሺ፣
እንግዲህ የተከበራችሁ አድማጮቻችን በጣም በተደጋጋሚ ከጠዋት ጀምሮ ነበር ስልኳን ስንሞክር የነበረው እንዳልክ፣ ነገር ግን ስልኩ አልተነሳም ነበር። አሁን ከጥቂት ደቂቃዎች በፊት እናንተም እንደሰማችሁት ስልኩ ተነስቶ ነበር። ነገር ግን አየር ላይ ስሟን ሙሉ ስሟንና ሁኔታውን መግለጽ ስላልፈለግን ለደህንነቷ ስንል ከአየር ውጭ ሆነን ልናዋራት ሞክረን ነበር። በድጋሚ ስልኩ ተቋርጧል። እንደገና ስንደውልም አልተሳካም።
አዎ። እንግዲህ ምንድነው
Message ምናምን አድርገናል።
በጣም በተደጋጋሚ በነገራችን ላይ ዛሬ ብቻ አይደለም፣ ለስራ ወደ አውሮፓ ወደ እነሱ አካባቢ በሄድንበትም ጊዜ እንደዚሁ ደውዬ እንደዚህ አይነት መንገድ ስልኩ ተቋርጦብኛል። ስለዚህ አሁን በድጋሚ ነው እየደወልን ያለ ነው። ስሟን መጥቀስ ያልፈለግንበት የራሳችን ምክንያት አለ። ያው ግልጽ ነው እንደሚታወቀው ስም መጥቀስ አንፈልግም።
ለባለታሪኮቻችን privacy
ለባለታሪኮቻችን ስንል ነው፣ ለእነሱ ስንል ነው ስም የማንጠቅሰው። Text አድርገንላታል፣ እንግዲህ አውርተናታል። ስልኩ ስለተቋረጠ አውርተናታልና በእርግጠኛነት እንደምትሰማን ተስፋ እናደርጋለን። ፕሮግራማችን በመላው ዓለም ነው የሚደመጠው። 101.com ላይ እየተደመጠ ስላለ ባለታሪካችን እንደሚደርሳት ተስፋ እናደርጋለን። Text አድርገንላታል፣ እንደምደውል ተስፋ አድርጋለሁ። ለማንኛውም ግን ይሄ የእናት ጥሪ ነው፣ የእናት ጥሪ ነው። የልጄን ድምፅ ልስማ የሚል የእናት ጥሪ ነው። ይህንን ነገር ስንል እኛ ማንንም መውቀስ አንፈልግም። ማንንም የመውቀስም መብትም የለንም፣ ወቃሾችም አይደለንም። እሷን ባለችበት የታመመችው ነገር ምንድን ነው? አሁን ትልቁ ነጥብ የሚሆነው ይሄ ነው። ምንድን ነው የታመመችው? ምንድን ነው 15 ዓመት ከቤተሰቦቿ፣ ከወንድሞቿ፣ ከእህቶቿ፣ ከቤተሰቧ፣ ከአክስቶቿ ልጆች ጋር ሊያርቃት የቻለው ነገር ምንድን ነው? ምክንያቷ ምንድን ነው የሚለውን ማወቅ ነው እንጂ ማንም ማንም ላይ ሊፈርድ አይደለም። እኛ ልንፈርድ አይደለም። በቦታው ላይ የተሰየምነው የተገኘ ነው። ለዛ አይደለም አላማችንም እሱ አይደለም። ነገር ግን ይህንን ቤተሰብ የማገናኘት፣ ቤተሰቡን የመመለስ፣ ቤተሰቡ እንዲታረቁ፣ ቤተሰቡ ችግር ካለ ችግሮቻቸውን እንዲፈቱ የማገዝ ስራ ነው እየሰራን ያለ ነው። በተደጋጋሚ እንግዲህ ለዚች ባለታሪካችን ወደ ውጪ ደውለን በጣም የሚገርም ነገር ግን ዴቭ በጣም በጣም ደጋግሜ ነው የደወልኩት፣ ላገኛት አልቻልኩኝም። አሁን ስደውል በቀጥታ የአየር ላይ ማንሳቷ በጣም ገርሞኛል። ምንም እንኳ ቢቋረጥም ማንሳቷ ግን በጣም ትልቅ ነገር ነው።
አዎ እንግዲህ ወደፊት
በእርግጠኛነት ትሰማዋለች ፕሮግራሙን ብዬ አስባለሁ። አውሮፓ ላይ ያሉት የኛ ወዳጆቻችንም ይደውሉላታል። ለማንኛውም እናትና ልጅ መገናኘታቸው የማይቀር ነው የሚሆነው። ባሉበት ቦታ ላይ ያመማቸው ምን እንደሆነ አናውቅም። ለማንኛውም ግን እስቲ ወደ ባለ ታሪካችን እንመለስ።
አዎ ባለፈው ሳምንትም እንዳልክ ወደዛ ከመመለሳችን በፊት ባለፈው ሳምንትም ተመሳሳይ ታሪክ ነበረ ያስተናገድከው የምታስታውስ ከሆነ እንደዚሁ ከእናቱና ከእህቱ ጋራ በጣም በችግር ያሳደጉትን እናቱንና እህቱን የእሳቸው ደግሞ በጣም ትንሽ touch የሚያደርግ ነበር። ብቻቸውን ያሳደጉት በጣም ብዙ ዋጋ ከፍለዋል።
ዋጋ ከፍለዋል።
እሱ ደግሞ ኢትዮጵያ ውስጥ ነው ያለው። ኢትዮጵያ ውስጥ ሆኖ አንድ ክፍለ ሀገር ነው ያለው። ከአዲስ አበባ ወጣ ብላ የምትገኝ ከተማ ነው ያለው። እሱም በተመሳሳይ ሁኔታ እናቱን ማግኘት በፍጹም ነው የማይፈልገው። በተደጋጋሚ ደውዬለት ነበረ በሬዲዮ እንዲሰማው ከኔ ጋር እንዲገናኝ እንዲነጋገር እንደዚህ አይነት ሙከራዎች አድርጌ ነበር፣ ግን ፈቃደኛ አልሆነም እና ይህንን ሳይ አሁን በሚቀጥሉት ሳምንታት ምናልባት የስነ ልቦና ባለሙያ ይዘን መተን ለምንድን ነው ችግሩ ምንድን ነው?
ችግሩ ምንድን ነው?
አሁን ልጆች ቤተሰቦቻቸው ላይ እንደዚህ አይነት extreme ቂም የሚይዙበት ምክንያት በጣም የከፋ ቂም የሚይዙበት ምክንያት ምንድን ነው የሚለውን ማየት የሚገባን ይመስለኛል።
ምንድን ነው የሚለው?
እና አዎ ጥፋቱ የእሱ ነው የእሷ ነው የሚል ሳይሆን ግን እነሱም አንድ ችግር ውስጥ ቢሆኑ ነው እንደዚህ አይነት extreme ላይ የገቡትና።
ትክክል ነው። ጥሩ ሀሳብ ነው ያነሳው። ይሄ አይደለም ችግሩ ምንድን ነው የሚለው ነው። ትክክል ነህ ዴቭ። እስኪ ለማንኛውም ወደ ባለ ታሪካችን እንመለስ። የሰሙት ድምፅ የእሷ ነው?
አዎ የእሷ ነው፣ የራሷ ነው።
የራሷ ነው? እርግጠኛ ኖት?
አዎ እርግጠኛ ነኝ።
እርግጠኛ ኖት? በጣም ጥሩ። እንግዲህ እንደተመለከቱት ልክ ከአየር ላይ ውጪ ወይም ከሬዲዮ ከአየር ላይ ውጪ ለማናገር በሚሞክርበት ጊዜ ስልኩ ተቋርጧል። ደግመንም ብንደውል ልታነሳው አልቻለችም። እርግጠኛ ነኝ ግን ፕሮግራሙን እንደምታዳምጠው ተስፋ አደርጋለሁ። እሺ፣ ምን ተሰሞት ድምጿን ሲሰሙ?
በጣም ነው ደስ ያለኝ፣ ደስ ብሎኛል።
ሰምቶት አያውቁም?
እኔ ሰምቼም አላውቅም።
ቆዩ?
አዎ ቆይቻለሁ፣ ሰምቼም አላውቅም።
ጥሩ። እስቲ እንግዲህ 15 ዓመት አልተገናኛችሁም፣ ባለፉት 15 ዓመት አልተገናኛችሁም እና እናት ያሉበት ሁኔታ እንዴት ነው?
አዎ
እስኪ ወደ እርሳቸው እንመለስ። እናት እንግዲህ በምን አይነት ሁኔታ ውስጥ ነው ያሉት? እስኪ ስለ እናት ያናግሩ፣ ይንገሩኝ።
እናትየዋ ያማታል፣ በቃ ያማታል። ዛሬ እንትን አልልም፣ ዛሬ አልደርስም፣ ነገ እንትን አልልም። በቃ እኛ አሁን ምን ትላለች? በቃ ጉጉቷ ያመኛል፣ ሌሊት አስተዳደር ያፍነኛል፣ በጣም ነው የሚያመኝ ትላለች።
ምንድን ነው አልደርስም ማለት አልገባኝም።
እንዲሁ በጣም ነው የምጨነቀው። እኔም እሄዳለሁ አያታለሁኝ። እግዚአብሔር ይመስገን ችግር የለባትም። ጡረታም አላት የባለቤቷ ሁሉ ምንም ችግር የለም። ቤታቸውም የግል ነው፣ የራሳቸው ነው። ምንም እንትን የሚላት የለም።
እንደው ከዚህ ከእርዳታ ጋር የተያያዘ አይደለም።
የእናት ራሮት ነው።
ከእርዳታ ጋር የተያያዘ አይደለም።
አዎ አይ እርዳታ ማንም የሚፈልጋት የለም። እኔ 5 ሳንቲም አልፈልግም ነው እርዳታ። በእርግጥ እኔ ማንንም መርዳት ምናምን ትላለች ነው የሚሉት በፊት ነበረ። አሁን ማንም ምን እሷን የሚፈልግ ምን ነገር የለም።
ምን ማለት ነው? ይቅርታ በፊት አልገባኝም።
ትልቁን በፊት ምንድነው እኔ ማንንም መርዳት አልፈልግም አለች የሚባል አሉ ነው።
አሉ ነው።
እስከዚህም ቁም ነው። ከእሷ አፍ የሰማሁትም ነገር የለ፣ ማንም ደግሞ የሚፈልግም የለም። ሰው ፍቅሩን እንጂ ልጅነቱን እንጂ የልጅ ብር ማንም ምንም እንትን የሚል የለም። የራሱ ፍላጎት አሳደገኝ አሳደገችኝ እናቴን ብሎ ያዝናናል እንጂ ይሄን ያህልም ነገር እንትን አይልም።
እና እንግዲህ
ስለዚህ ከዚህ ከመረዳዳት ጋር የተያያዘ አይደለም። አሁን እንግዲህ ወንዱ ልጃቸው ይደውልላቸዋል።
አዎ እንደውም አዎ ጠዋት ለማታ አዎ ስዊድን ነው።
እንግዲህ ወንድ ልጅ ስዊድን ነው የሚኖረው አይደለ? ስዊድን እና ስዊዘርላንድ እዛ አውሮፓ ውስጥ መኖራቸው ደግሞ አንደኛው ቅርብ ያደርገዋል ይመስለኛል።
አዎ አዎ አዎ
እነሱስ ሊደዋወሉ የቻሉበት ምክንያት የለም? አልደወለላቸውም?
አልተገናኙም።
አልሞከረም እሱ እንዴ?
ከባለቤቱ ጋር ተገናኝተው እዚህ ስታዲየም ተገናኝተው ስታዲየም ከባለቤቱ ከሱ ባለቤት ከወንድሟ ባለቤት እዚህ መታ ነበር።
ከማን ጋር? ከየትኛው ባለቤት ጋር? የትኛው? አሃ እሺ፣ ከስዊድን መታ።
ከስዊድን መታ ነበር። እሷም ልጆቿን ይዛ ይችም ልጆቿን ይዛ ከልዬ እከሊት አለች አክስቷን ስትል እንዲህ በእጅ የፈለጉት በእግር አገኘኋት ብላ በእግር የፈለጉት በእጄ ተነሳችና ተሳሳሙ።
እሺ፣
ምን አለች? ስልክም ተለዋውጠው እዛም በፍጹም አታነጋግረኝም አለች፣ አትደውልልኝም አለች። እንደውም ፎቶዎች አንጪ ብላ ሁሉ ፎቶዎች ሁሉ ሰጥ።
እዚህ በተገናኙበት ቆይ እንደው እዚህ በተገናኙበት ጊዜ ስታዲየም ላይ በተገናኙበት ጊዜ የዛሬ 2 ዓመት የዛሬ 2 ዓመት ስታዲየም ላይ ሲገናኙ ምክንያቱ ምንድን ነው?
አዎ አዎ 2 ዓመት 2 ዓመት የዛሬ 2 ዓመት አዎ አዎ
ለምንድን ነው እናትሽን የጠየቅሽው ያልጠየቅሽው? ለምንድን ነው ቤተሰብሽን የማትጠይቂው ብላ አልጠየቀችም ነበር እንዴ?
ትጠይቃለች እንጂ አዎ እሷ ደግሞ የምታውቀው ነች፣ አዲስ አይደለችም፣ አብራ የኖረች ነች።
ጠይቃ ነበረ? እሺ
እሷ ስለ ልጅቷም ታውቃለች ሁሉንም፣ ምን ቤተሰብ ናት እኮ ልጅቷ፣ ያው ልጃችን ናት።
እሺ እሺ። እና
እና በቃ ከዛም በኋላ ልንገናኝ አልቻልንም፣ ፈቃደኛ አልሆነችም ነው የምትለው። እንግዲህ ፈቃደኛ አልሆነችም የሚባል ነገር ነው የምንሰማው።
ውጭ ሀገርስ ያለው ወንድም እንደው ለመጠየቅ አልሞከረም? አልደወለም?
እና እሱ ምን በጣም የሚፈራ ሰው ነው፣ በጣም ነው እንትን የሚለው እና ይሄን ያህልም ፊት ካልተሰጠ እና እንትን ካላለ ይሄን ያህል እንትን ያለ ነገር ያለ አይመስለኝም።
የጠየቀበት ሁኔታ አልነበረም?
ባለቤቱ ግን በጣም ሞክራለች። እዚህም ብዙ ነገር ተነጋግረው ነበር። እዛም አልተገናኙም፣ በፍጹም አልተገናኙም።
ስለዚህ የእሷን ችግርም አልተረዱትም ወይም አላወቁትም ማለት ነው።
አዎ እንግዲህ ችግሯንማ በቅርቡ ብትናገር ጥሩ ነው። ችግሩም ደግሞ ምንድን ነው የሚደረገው? ይሄን ያህል በፊት እኮ ከበድ ያለ ነገር ይሆንና ምን ሰው እናትን ምንም ያህል ይሄን ያህል ከባድ ነገር የለም። እናት ምንድን ነው የእናት ቂም? እኔ እንጃ ነው መቼም እግዚአብሔር ይርዳትና ልቦና ይስጣትና ልጅቷ
እናት በምን አይነት ሁኔታ ነው ያሉት አሁን? እስኪ ስለ እናት ደግሞ እናውራ። ቅድም ጀምረን አቋረጥ ነው።
እና አዎ እናትየው ያው ያማታል፣ በጣም ያማታል።
እሺ
እንደ እግዚአብሔር ፈቃድ ሆኖ እስካሁን ደርሳለች። ሌሊት በህልሜ አይቻት፣ ሌሊት እንዲህ ብያት በጣም በሰቀቀን እንዴት አይነት እንደምትሳቀቅ ደህና ትሁንልኝ፣ ልጆቿን ደህና ያርግልኝ፣ ደህና ትሁንልኝ፣ ደህና ትሁንልኝ ብቻ ምንም ክፉዋን አያሰማኝ። ድምጿን ሰማችሁ መታ ሄደች አሉኝ። እሰይ ደግሞ እዛ እስቲ ድምጿን እባካችሁ አለች መኖር፣ ኧረ እሷ ደህና ነች፣ ምንም አትሆንም፣ በደህና ትሁንልኝ፣ ትኑር ትኑር፣ ደህና ትሁንልኝ እያለች የምትለው እናት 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 የወለደ ያውቀዋል። የእናትነትን ነገር ምንም ይሄ ነው ተብሎ የሚናገረው ነገር የለም። እናት ምን ያህል መሳቀቅ፣ እናት መጀመሪያም በሆዷ 9 ወር ከዛም በጀርባዋ ከዛም እድሜ ልኳን ነው ለልጇ የምትንሰፈሰፈው። ምን ሆኖ ይሆን ወጥቶ ገባ አመሼ የተነሳ እንደ ሆነች እንዴት ሆና ይሆን አሟት ይሆን እሷስ ልጆቿስ እንኳን ተለይታ በሌላ ሀገር ተቀምጣና ያንን መቼም የወለደ ያውቀዋል። እና አሁን ዋናው ነገር እግዚአብሔር ብሎ አሁንም እንድትመለስ በቃ ምንም ነገር የሚያስፈልገው ነገር የለም። እስካሁን ድረስ ይቺ አሁን የአሁኗ ጥፋት ወደ ኋላ መጸጸቱ ዋጋ የለውምና ያለፈ አልፏል። ካሁን በኋላ ሰላም ሆነው በስልክም አነጋገር በመጣችም ጊዜ አይኗን ብታያት ታሳዝናታለች፣ ያሳዝናታል። ምን ታሳዝናት በቃ እንደውም አንድ ሰው እዛ ሀገር ነኝ ብላ እኔ ስሟንም አልነገረችን አልቅሳ ልትሞት እንዴት የሚያሳዝኑ ናቸው። ምን ነካት ይቺ ልጅ እንደው ምንም የሚላትም የለም ወይ ብላ እንዴት እንዳለቀሰች።
ከዛ ከስዊዘርላንድ የመጣች ነች።
አዎ የመጣች መታ አይታት ስታበቃ እንዴት እንዳለቀሰች።
እንዴት መጣች? ምን አውቃ ነው የመጣችው?
እሷ እንዲሁ እዛ ሰው የሚያውቃት ነበረ። እንደዚህ የእሷን ስም ሲጠሩ የእሷን እናት ሄጄማ ማየት አለብኝ ብላ አይታ እንዴት አርጋ እንዳለቀሰች በቃ እኔ አይምሮ የተረበሸ ነው ያለችው። እና ይኸው እንግዲህ የማያውቃት እንግዲህ አንድ ቀን ላየ እንደዚህ የሚራራ እንደሚሰፈሰፍ እንግዲህ ከሆድ የወጣውን ልጅ ምንም ቢሆን ይቅርታ አለው ሰው ቢበድልም በደል ሆኖ አለብኝ በደል ለምትለው ነገር በጣም ይቅርታ አድርጋ እናቷን በሰላም ደስ ብሏት እንኳ ትሙት።
እንደው እናት ከማን ጋር ነው አሁን እየኖሩ ያሉት? ከማን ጋር ነው የሚኖሩት?
አሉ የልጆቿ ልጆች አሉ፣ የልጆቿም ልጆች አሉ። ሰራተኛም አላት። ያው በሰራተኛ ነው የምትኖረው፣ ትኖራለች። ያው ይነጋል ይመሻል፣ እያዞረ ትወድቃለች። ውሃ እየፈሰሰባት ምንም ከቤት እንኳን መውጣት አትችልም አሁን። እና በጣም ነው እንትን ባለፈውም እጇን ተሰብራ ብዙ ጊዜ ነበረ። እንደገና ደግሞ አይኗንም ኦፕሬሽን ሆና ምንም አሁን በጣም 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 ምን አይነት ጎበዝ ለማንም ለማንም የምትበጅ ነበረች፣ ለማንም የምትሆን ነበረች።
ጤና ጠፍቷል።
ግን አሁን የእሷ ታላላቆች እንኳ ምንም እንትን አላሉም፣ እንደፈለጋቸው ይሽቀነጠራሉ። እሷ በልጇ ሰው መቼም በህይወት እያለ መለየት ለሰሚውም በጣም የሚደንቅ ነው። በህይወት እያለ ሰው እንዴት ይለያል? ግዱን ሞት ያለያያል እንጂ ከውጭ መጥተው ቤተሰቦቻቸውን ሳያገኙ አልወጣላቸው እያለ የሚያነቡት በህይወት እያለ መምጣት መነጋገር ሲችል ይሄ እንግዲህ እግዚአብሔር እሱ ጣልቃ ገብቶ ፈጣሪ ያስታርቃቸውና ሰላሙን ያምጣላቸው። ተበደልኩ ለምትለው ነገር ደግሞ እሷን መናገር ትችላለች። እና መዝጋቱ እናንተ ማለቱ በኋላ የተደብቆ የሚቀር አይደለም። ሁሉም ሊሰማው እሷ እኮ እንዲህ ናት መባሉ አይቀርም። ይሄን ከመባሉ በፊት አሁን ዋናው ነገር ቶሎ ይቅርታ አድርጋ ስልክ በስልክም ተነጋግራት እንትን ብትል መልካም ነው ብዬ እላለሁ።
ችግሩን ይፍቱት ነው።
ችግሩ ሊፈታ ይችላል።
በጣም ጥሩ። እንግዲህ እኛም አቅማችን የፈቀደውን ነገር እናደርጋለን። ባልደረቦቻችን ከጎናችን የሆኑ ሰዎች አሉ። በየክፍለ ዓለማቱ በየአካባቢው ከጎናችን ሆነው የእኛን ራዕይ ደግፈው አጠገባችን ሆነው የሚያግዙን ሰዎች አሉ። እንደሚታወቀው እንግዲህ የአንድ ቤተሰብ case ትላንትና ላክ ነው ወደ የስዊድኑ ጉዳይ ታስታውሰዋለህ። የ42 ዓመት የተራራቁት እኚህ እናት እዚህ ፕሮግራሙን ከሰሙ በኋላ በጣም ማዘናቸውንና በጣም ለከፍተኛ ሀዘን መዳረጋቸውን ሰምተናል። እንግዲህ እኔ ባለፈው አንድ ወርም እረፍት ስለነበርኩኝ በትክክል አላገኘነውም። ግን ወደ ስዊድን የሄዱ የኛ ከጎናችን የሆኑ ሰዎች ሙሉ ጉዳዩን ይዘው ሄዷል። ስዊድን ሆነው እንግዲህ ጉዳዩን እንደሚከታተሉት ተስፋ እናደርጋለን። ከዛ በተጨማሪ ግን ልክ በእንደዚህ አይነት ሁኔታ በየአካባቢው ላይ ሆነው እኛን የሚያግዙን ሰዎች አሉ። እነዚህ ሰዎች ይህንን ፕሮግራም የሚሰሙ ሰዎች ጉዳዩን እንደሚከታተሉልን ከእሷ ጋር ያለውን ነገር እንደሚያናግሩልን ተስፋ እናደርጋለን። እንግዲህ የመጨረሻ እስኪ የሚያስተላልፉትን መልእክት እንስማ። አክስት ናቸው እንግዲህ ሲደወል ሰምተዋል። እኛም እዛ በነበርንበት ጊዜ ደውለናል። አሁንም እየደወልን ነው። በቻለን አቅም ይህንን ቤተሰብ ለማገናኘት ጥረት እያደረግን ያለ ነው። 15 ዓመት ሙሉ እዚህ ሀገር ውስጥ እየደረሰች እቺ ባለታሪክ ኢትዮጵያ ውስጥ እየደረሰች ከጓደኞቿ እና ከሌሎች ወዳጆቿ ጋር እየተገናኘች ግን እናት የራበቻት እናትን የናፈቀችን እናት እያገኘች አልሄደች እየሄደች አይደለምና አላየቻትም እያየቻት አይደለም ብላሽ ነው ብሎ ነው እርስዎ እዚህ አክስት የመጡትና እንደው የሚያስተላልፉት መልእክት ምንድን ነው? የሚያስተላልፉት የመጨረሻ የሚያስተላልፉት መልእክት እየሰማችሁት እንደሆነ ተስፋ አድርጋለሁኝና ያስተላልፍላት። እሷ እየሰማች ነው በዚህን ሰዓት። ስለዚህ እንደው የሚሰሙትን ስሜት ይንገሯትና ያስተላልፉ። እድሉን ለእርስዎ ልስጥ።
እሺ፣ ያለፈው አለፈ፣ ምንም ዋጋ የለውም። ከአሁን በኋላ ግን የይቅርታ ልብ ነው። በቃ ይቅርታ ነው የምንጠይቅሽ። ይሁን ለአንቺ ጠፋ ላልሽው ነገር፣ ተበደልኩ ላልሽው ነገር በደል ማስታወስም አይቻልም ነበር። እግዚአብሔር ካደረገልሽ መልካም ነገር አይበልጥም ነበረ። ምንም ብትደረጊ እግዚአብሔር መልካሙን ነገር አድርጎ ከሞት ያስመለጠሽን ያችን ቀን ያችን የጥቁር አንበሳ ሌሊቷን እያነባን ያደርናትን የካቲት 12 ያ ሁሉ ስቃይ ያ ሁሉ ስቃይ ደም እንባ እያለቀስን ስንት አንጀቴን አስሬ ታውቂያለሽ፣ እሷ መሞቷ ነው እያሉ ጓደኞቼ ሁሉ እስኪጨነቁ ድረስ አስቀድማ እሷ ልትሞት ነው፣ አባትየው ሊሞቱ፣ እናትየዋ ልትሞት አለቁ የቤተሰብ ተብሎ የተባለው ያችን ቀን አስታውሻት። የዛሬ መመቸትን የዛሬ መድላትን የዛሬ መከናወንን አይደለም፣ ያችን ለት አስታውሻት እባክሽን። ከሞት አድኖኛል እግዚአብሔር። ምን ይታዘበኛል? ሰው ቢታዘብ ምንም አይደል። የእግዚአብሔር ትዝብት በጣም ከባድ ነውና ቸሩ መድኃኔዓለም በዕለተ ቀኑ ልቦናሽን ያችን ቀን ያችን ከሞት ያመለጥሽባትን ማንም የሚያውቀው ሐሰት አይደለም፣ ሁሉም የሚያውቀው ያቺ ልጅ በሕይወት አለች ወይ እየተባልኩ እየተጠየቅኩ ነው። Chart ሽ በእጄ ነው ያለው። ይሄ ሁሉ ማሳየት ይቻላል። ትድናለች ያልተባልሽ ልጅ ስለ ዳንሽ ራሱ ትራፊኩ እንኳ ትሞታለች፣ እሷ recovery አንድ አልጋ ነው ያለው ብለው ጥቁር አንበሳ እሷ ምን ነው ይችን ህፃን ልጅ አታሳዝናችሁ መስሉ፣ አይ እሷ ስለማትድን ሌላው የሚድንበት ተብሎ ወደ የካቲት refer OPD ሆነሽ ወደ የካቲት refer ማዕረግ ተኝተሽ ያ ሁሉ ተረባርቦብሽ ለመዳን የቻልሽው ያው ሶስተኛ ነው፣ የሶስተኛ ማዕረግ ነው የሚተኛው የመኪና አደጋ። ሁለተኛ ማዕረግ ዶክተር ሸዋታጠቅ እነ ዶክተር ዘነበ እንኳ ቢለመኑ ሙሽራ ነኝ ብሎ ሳይመጣ እግዚአብሔር በመካከል እንትን ብሎ ዶክተር ሸዋታጠቅ አሁንም በጣም አመሰግናለሁ። አንተ የድሃ እናት፣ አንተ ኢትዮጵያ ደጉ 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 እውነተኛ የድሃ አባት ነህ አንተ እና ስንት መከራውን አይዞሽ ትድናለች አይዞሽ ዝም በይ ብሎ ሌት ተቀን መከራቸውን አይተው የሞቱትም ዶክተሮች ያሉትም ሆኑ በአንቺ ተረባርበውብሽ ህይወትሽ ለዛሬ የእግዚአብሔር ፍቃድ ሆኖ አድርሶሻልና ያችን ቀን አስታውሻት።
ያችን ቀን አስታውሻት። በጣም የፈለገ ቢገሉሽ እንኳ ይቅርታ ታደርጊያለሽ። እንኳን ፍረፈርስኪ ምናምን ለቃቅሞ ይቅርና፣ ስለዚህ ያቺ ከሞት ያመለጥሽባትን መድኃኔዓለም ይቅር በለኝ ብለሽ እስካሁን ላረግሽው ከእናትሽ ጋር ይቅርታ አድርጊ ነው የምልሽ። የምናገረው የለም። እግዚአብሔር ይስጥሽ፣ ልጆችሽ ይባረኩ፣ ልቦናና ቀልብ ይስጥሽ። እናንተንም እግዚአብሔር ይስጣችሁ። በጣም ነው የማመሰግናችሁ። ይሄን ፕሮግራም በጣም እኔ ይሄ ቢሆንም ብትታረቅም ባትታረቅም እሱ የራሷ ጉዳይ እንግዲህ እንደ እግዚአብሔር ፍቃድ ይሁን። ግን ስንቱን ስንቱን የወደቀ ሕፃን ልጅ የምታገናኙ፣ እንደውም የላኩት ሰዎች የኛ ነው ብለው ሲያበቁ ብሩን ሲበሉ ኖረው ወደ እናት እንዲገናኙ እኔ ይሄ ነው ብዬ ልለው አልችልም። ይሄ ሚዲያ በጣም በጣም የምወደው፣ የማመሰግነው፣ የምደግፈው ነው። ስለዚህ በጣም በጣም እግዚአብሔር ዘመናችሁ ይባረክ። እግዚአብሔር ይስጣችሁ፣ እድሜ ጤና ይስጣችሁ። ወጣትነታችሁን በደስታ ጨርሱት።
አሜን።
አዎ፣ የእድሜ ባለጸጋ ሁኑ። ነገራችሁ ሁሉ ጤናችሁን፣ ነገራችሁን መከናወን ያድርግላችሁ። ሕያው እግዚአብሔር ምድርና ሰማይን የፈጠረ በጣም አመሰግናቸዋለሁ።
አሜን አሜን።
እግዚአብሔር ይስጥልኝ።
እንግዲህ እኛ የሚቻለንን ነገር እያደረግን ያለነው ባለታሪክን ለማግኘት እየሞከርን ያለ ነው። የቤተሰብ ሁኔታ በጣም ያሳዝናል። እናት በታመሙበት ሁኔታ፣ ማናገር በማይችሉበት ሁኔታ፣ ስለ ልጃቸው ሲነሳ ስቅታ በሚቀድምበት ሁኔታ፣ በሚያስጨንቅ ሁኔታ ነው እንደው ልጄን ነው ያሉኝ፣ እንደው ልጄን ካገናኛችሁኝ፣ ልጄን ካስታረቃችሁኝ ብለው እንባ ተሞልተው ነው ሲያናግሩኝ የነበሩትና እኚህ እናት አሁን ደጋግመን እየደወልን ነበር እዚህ ስቱዲዮ ውስጥ ሆነን ሊያነሱት አልቻሉም። እንግዲህ ለምን እንዳላነሱት አላወቅንም። ደውለን ደጋግመን ደውለን ግን አላነሱትም። ያላነሱት ታመው ሊሆን ይችላል፣ አሟቸው ሊሆን ይችላል፣ አላወቅንም። ደጋግመን ደውለን ነበር እንደው መልእክት እንዲያስተላልፉ ፈልገን ስለነበረ በስልክ በቀጥታ በስልክ እንዲያስተላልፉ እዚህ ያልመጡበት ምክንያት እንግዲህ ግልጽ ነው። በጣም ያመማቸው ስለሆነ ሊመጡ አልቻሉም። ለማንኛውም ግን መልእክታችንን እኛ አድርሰናል። ፕሮግራሙን ከሰማችሁ በኋላ በስልክ መስመራችን በደወልኩልሽ የግል ስልኬ ነው የደወልኩት። በነገራችን ላይ ጥቂት ሰዎች በሚያውቁት ከ15 እና ከ20 በላይ ሰዎች አይደሉም ይህንን ስልኬን የሚያውቁት። በጣም የግል ስልኬ ደውዬልሻለሁ። በዚህ በደወልኩልሽ ስልክ ብትደውይልኝ በእርግጠኛነት ላገኝሽ እችላለሁ ወይ ላወራሽ እችላለሁ፣ ልንነጋገር እንችላለን ማለት ነውና ይህን ይመስላል። እና አክስትም እንግዲህ እግዚአብሔር ይስጥልን እዚህ ስቱዲዮ ድረስ ስለመጣሽ እጅግ በጣም እናመሰግናለን። የምንችለውን ሁሉ እናደርጋለን። አቅማችን የፈቀደውን እናደርጋለን።
አመሰግናችኋለን። እሺ፣ እግዚአብሔር ይስጣችሁ። እናንተ ጥራችኋል፣ እግዚአብሔር ይጨመርበት።
አቅማችን የፈቀደውን ሁሉ እናደርጋለን።
አመሰግናለሁ።
የዛሬውን ፕሮግራም እንዲጨርሰናል። እንዳልክ ለብዙ አመት ለ2 አመት አካባቢ ድረስ አይደለ? 2 አመት በላይ ይህንን ጉዳይ ይዘው የቆየኸው።
ምኑን ረጅም ጊዜ ነው ይህንን ጉዳይ የያዝኩትኝ። እንግዲህ በተደጋጋሚ ልናገኛ ስላልቻለን አንዳንድ ጊዜ ደግሞ ከቤተሰብ ጋር ይሄ ታሪክ እውነት ነው ወይስ አይደለም የሚለውን ማየት መቻል አለብንና በተለያየ አጋጣሚ እንግዲህ ለማየት cross check ለማድረግ የነበሩትን ታሪክ ታማኝነታቸው ለማየት ሞክረናል እና በተቻለን አቅም እሷንም ባለታሪክንም ለማግኘት እየሞከርን ነበር በተለያየ መንገድ። ነገር ግን ዛሬ ድረስ ልናገኛት አልቻለም። በጣም የገረመኝ ነገር ግን ቅድም ስደውል በጣም ነው የገረመኝ፣ እጅግ በጣም ነው ደስ የሚያለኝ እና እንግዲህ ጥሩ እንደሚሆን ተስፋ የምናደርግ ነው የሚሆነው።
አዎ
ለማንኛውም ግን የተጣላችሁ ሰዎች እንድናስታርቃችሁ ከፈለጋችሁ ወደ ቢሮአችን ኑ። ስናገለግላችሁ የእውነት በጣም ደስ እያለን ነው፣ ከልብ በጣም ደስ እያለን ነው። እናንተን ማገልገል የኛ ጥሪያችን ነው ማለት ነው። እናንተን ማገልገል ለእኛ ስራችን ነው። ስለዚህ ስናገለግላችሁ ደስ እያለን ነው። በማንኛውም ጊዜ ወደ ቢሮአችን ብትመጡ እንግዲህ መረጃ ቢያንስ ታገኛላችሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።
ኢትዮጵያ ለዘላለም ትኑር።